በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መምህራን፣ የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ እህቶች፣ ወንድሞች፣ አድሚኖች፣ በመላው ዓለም የምትገኙ የማህበሩ አባላት በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል ለዛሬው ዕለት በሰላምና በጤና አደረሳችሁ አደረሰን። እንግዲህ ትላንት ከዋዜማው ጀምሮ ገድላቸውን እየተረጎምን ቆይተናል። ዛሬ ደግሞ ዕለተ ቀናቸው በዓላቸው ነው። ትላንት ተጋድሏቸውን አይተናል። ትላንትና የተቀበሉትን ስቃይ አይተናል። ዛሬ ደግሞ እንደ እግዚአብሔር መልካምና ቅዱስ ፈቃድ ቃል ኪዳናቸውን የምናይበት ጊዜ ይሆናል ማለት ነው። በመላው ዓለም የምትገኙ የጻድቁ ወዳጆች ጻድቁ በያላችሁበት ይባርኳችሁ፣ ይጠብቋችሁ እያልን ለዛሬው የትምህርት መነሻ የምናደርገው ቅዱስ ጳውሎስ ለልጁ ጢሞቴዎስ እንደነገረው በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሰናየ ገድለ ተጋደልኩ፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ወደፊት የክብር አክሊል ይጠብቀኛል እንዳለ እኔና እናንተም ከቅዱሳኑ ገድል ሰምተን ቃል ኪዳናቸውን ተሳትፈን በስማቸው ትንሽ ነገር በማድረግ ክብር እንደምናገኝ የምንረዳበት ማለት ነው። እንግዲህ ገድላቸውን የሰማ ያሰማ ያነበበ የተረጎመ ይሁን ይደረግልኝ በማለት ቃል ኪዳናቸውን ገድል የሰማ ሁሉ በረከተ ሥጋ በረከተ ነፍስን ያገኛልና እኔም እናንተም ሁላችሁ ማህበራችን ማህበረ ተዋሕዶ በሰማዕታቱ ስም የተቋቋመው የታላቅ ማህበር በረከቱን ረድኤቱን ቸሩ መድኃኔዓለም ያሳድርብን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ገድላቸውን ለመተርጎም ለማንበብ ለመስማት ኃይነ እዝነ ልቦናችንን ያንቃልን። ቀጥታ ወደ ገድሉ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠየቆት አካላት በስም በአካል በግብር ሶስት በባህሪ በሕልውና በአገዛዝ አንድ አምላክ ብለን ረድኤተ እግዚአብሔርን አጋዥ በማድረግ የጻድቁን የአባታችንን የአቡነ ገብረ መንፈስ ቅዱስን እንደ ትላንትናው ዛሬም ገድላቸውን እናነባለን፣ ተረጉማለን። ቃል ኪዳናቸው በረከታቸው በመላው በምንገኝ በሀገር ውስጥም በምንገኝ ቃል ኪዳናቸው ይደርብን።
ወቀዊሞ ህየ ያነውህ ጸሎቶ አቡነ ገብረ መንፈስ ቅዱስ።
ወቀዊሞ ያነውህ ጸሎቶ አቡነ ገብረ መንፈስ ቅዱስ። ትላንትና ወደ ኢትዮጵያ መጥተው መሬቷን እንዴት እንደሳሙ እንዴት ደስ እንዳላቸው ኢትዮጵያን መርጠው ደስ እንዳላቸው ከዓለም ሰዎች ጠቢባንን ከሚባሉ ሰዎች፣ ፈላስፋንን ከሚባሉ ሰዎች፣ አዋቂነን ከሚባሉ ፕላኔት ላይ ወጣን ከሚሉ ሰዎች አንተን ወደምታውቅ እጆቿን ወደ አንተ ወደምትዘረጋ አገር ስላመጣኸኝ አመሰግንሃለሁ ብለው ሲያመሰግኑ አይተናል። አሁን ደግሞ ኢትዮጵያ ምድር ላይ እየተዘዋወሩ በዝቋላ በምድረ ከብድ ተዘዋውረው በሚጸልዩበት ጊዜ አስረዝመው ይጸልዩ ነበረ። ሲጸልዩም ጸሎታቸው አብዝተው ለማን እንደጸለዩ ቀጥታ ከገድሉ እንስማ።
ወይብል መሐሮሙ እግዚኦ ለኢትዮጵያ ሕዝብከ እሙንቱ እስመ አምኑ ብከ።
አዎ ጌታዬ አምላኬ ሆይ አንተን ወደምታውቅ ሀገር ወደ ኢትዮጵያ አምጥተኸኛል። ሀገሪቷ መልካም ናት፣ ሰዎቿም ጥሩ ሰዎች ናቸው፣ እንግዳ ተቀባይ ናቸው። ስለዚህ ጌታዬ አምላኬ ሆይ ኢትዮጵያውያንን ማርልኝ አሉ። ጎሳ አልለዩም፣ ዘር አልለዩም። ግብፃዊ ናቸው ጻድቁ አባታችን። ነገር ግን ኢትዮጵያ ምድር ላይ መጥተው የጸለዩት ለመላው ኢትዮጵያ ነውና ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ መሐሮሙ እግዚኦ ለሕዝበ ኢትዮጵያ፣ አቤቱ የኢትዮጵያን ሰዎች ማርልኝ፣ ራራልኝ፣ ለኢትዮጵያ ሰዎች እዘንልኝ፣ የኢትዮጵያን ሰዎች ማራቸው፣ ይቅር በላቸው፣ እነሆ አንተን ያምናሉና አሉ። እሺ።
እስመ አምኑ ብከ እምቅድመ ይርአዩ ልደተከ ወጥምቀተከ ወትንሣኤከ።
አዎ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ልደትህን ሳያዩ ጥምቀትህን ሳያዩ ስቅለትህን ሳያዩ ነገር ግን በዓይናቸው ሳያዩ የሚያምኑ ብፁዓን ናቸው ባልከው መሰረት በዮሐንስ ወንጌል ምዕራፍ 20 ላይ 21 ላይ እነሆ እነዚህም ሳያዩ ያመኑ የኢትዮጵያን ሰዎች በአንተ ያመኑትን ማራቸው ይቅር በላቸው አሉ።
አላ በሰሚዕ አኮኑ እግዚኦ ይትሔሰው ቃልከ ዘትቤ።
አዎ ያልከው ቃል አይዋሽም። እነሆ ሳያዩ የሚያምኑ ብፁዓን ናቸው ብለሃልና በመስማት ብቻ ያመኑ ኢትዮጵያውያንን ማራቸው አሉ። እሺ።
እለ የአምኑኒ እንዘ ኢይሬእዩኒ። ወትብል ካዕበ እንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሐዱ አምላክ። በማቴዎስ ወንጌል ምዕራፍ 28 ላይ ለሐዋርያት የሰጣቸው መመሪያ ሁሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌልየ ብለህ በአብ በወልድ በመንፈስ ቅዱስም እንዲያጠምቁ ደቀ መዛሙርህ እንዲያደርጉ ሐዋርያትን እንዳዘዝካቸው በማመን የተጠመቁ ያመኑ ሳያዩ የሚያምኑ ብፁዓን ናቸው ባልከው መሰረት የሚያምኑ ናቸውና ኢትዮጵያውያንን ማርልኝ አሉ። እሺ።
ወካዕበ ትቤ ዘአምነ ወዘተጠምቀ ይድኅን ወዘሰ ኢአምነ ወዘኢተጠምቀ ይደየን።
አዎ፣ በዮሐንስ ወንጌል ምዕራፍ 3 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብለሃልና በአንተ ያመኑ ኢትዮጵያውያን እንዳይፈረድባቸው ኃጢአታቸውን አታስብባቸው፣ ማራቸው፣ ይቅር በላቸው አሉ።
አኮ ዘእብለከ እግዚኦ በእንተ ረሲዓን ወኢጥሙቃን አላ በእንተ ውሉደ ጥምቀት እለ ከልኦሙ ድካመ ሥጋ።
እለ ከልኦሙ ድካመ ሥጋ አምነው ተጠምቀዋል። ነገር ግን የሥጋ ድካም ጥሏቸው ኃጢአት የሰሩትን የኢትዮጵያን ሰዎች ማራቸው። ያልተጠመቁትን አላልኩም፣ የተጠመቁትን በአንተ ያመኑትን ኢትዮጵያውያንን ማርልኝ አልኩህ እንጂ። ወደፊት።
ወበጊዜሃ ተርኅወ ሰማይ ወተቀልዐ ደብተራ ዘእሳት ወተርእዮ እግዚእነ በከመ ልማዱ።
አብዝተው በሌሊት ተቀን በመጾም በመቆም በመጸለይ በባህር ውስጥ ተዘፍቀው ለኢትዮጵያ በጸለዩ ሰዓት ድንገት ሰማያት ተከፈቱ።
በከመ ልማዱ ወወሀቦ እግዚእ አስራተ በከመ ቀዳሚ።
ቀደም ብለን በግብፅም እያሉ ቃል ኪዳን ሰጥቷቸዋል፣ አነጋግሯቸዋል ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ጌታችን። አሁንም በድጋሚ ቃል ኪዳን ሊሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ወደ ጻድቁ አባታችን መጣ ይላል። ይሄ ነው እንግዲህ ገድል፣ የገድል ውጤት፣ የተጋድሎ ውጤት፣ የመልካም ስራ ውጤት። እግዚአብሔር አያስቀርም፣ ድካምን አያስቀርም። የደከምነውን ድካማችንን ይከፍላል እግዚአብሔር። እሺ።
ወሰሚዖሙ መላእክት ገብሩ ይባቤ ወነሥእዎሙ ለነፍሳተ ኃጥኣን ወወሰድዎሙ ውስተ ሕይወት ዘለዓለም።
አዎ፣ በሳቸው ቃል ኪዳን መላእክትም እየተራዷቸው ከሰዓት ከሲኦል ከገሃነም ወደ መንግሥተ ሰማያት ብዙዎችን ይመልሱ ነበር ይላል ጻድቁ አባታችን።
ወአቡነ ገብረ መንፈስ ቅዱስ ሖረ እንዘ ይትፌሣሕ ውስተ ኢየሩሳሌም ከመ ይንሣእ ቁርባነ ምስለ እለ ከማሁ ኄራን።
ከተባረኩ ከቅዱሳን ከተመረጡ ጋራ ወደ ኢየሩሳሌም እየሄዱ ሥጋ ወደሙን የሚቀበሉ ነበር። ጌታችንም ቃል ኪዳናቸውን አጽንቶላቸው የለመኑትን ሁሉ ይፈጽምላቸው ነበረ። በእሳት ሰረገላ ወደ ኢየሩሳሌም ሄደው ከጌታችን ታምራት ካደረገበት ቦታ ላይ ይሄዱ ነበረ ይላል፣ ሥጋውን ደሙን ለመቀበል። እሺ።
ወነሢኦ ቁርባነ ወዐለ ህየ በከመ ነገርነ ቀዳሚ።
አዎ፣ ሥጋውን ደሙን በኢየሩሳሌም ከተቀበሉ በኋላ በዚያው ደግሞ አሁንም በኢየሩሳሌም ሆነው ስለማን እንደሚጸልዩ ገድላቸው ይደንቃል። አሁንም አብዝተው ጸሎትን መጸለይን አዘወተሩ ይለናል።
ወእምዝ ገብአ ብሔሮ በሰላም።
አዎ፣ ሥጋ ወደሙን ተቀብለው ጸሎት አድርገው በሰላም ወደ በዓታቸው ወደ ዝቋላ ተመለሱ ይለናል።
ወዓዲ ነበረ እንዘ ይጼሊ በእንተ እለ ተርፉ ኃጥኣን።
ስለተረፉት እግዚአብሔር ይቅር እንዲላቸው፣ ስለ ሌሎቹ ኃጥአን ደግሞ መንገዱ ስለጨለመባቸው፣ ቀኑ ስለጨለመባቸው፣ በኃጢአት በድንቁርና ስላሉ ወገኖች ደግሞ አብዝተው ይጸልዩ ጀመር ይለናል።
ወሶበ በጽሐ በዓለ ፋሲካ ካዕበ ሖረ በከመ ልማዱ መካነ ቀራንዮ ወሰገደ ለክብረ መስቀሉ።
በዓለ ጾሙን አብይ ጾሙን ሌሊት ተቀን በባህር ውስጥ ተዘፍቀው እየጸለዩ በዓለ 50 ትንሣኤ ሲደርስ ደግሞ እንደ ልማዳቸው ሥጋ ወደሙን ለመቀበል ወደ ኢየሩሳሌም ይሄዱ ነበር ይለናል። ወደ ኢየሩሳሌም ደግሞ ሄዱ።
ወይቤ ኦ እግዚእየ ወአምላኪየ መሐሮሙ ለሰብአ ኢትዮጵያ እስመ እሙንቱ ሕዝብ ኄራን።
በቀደም ሲል እንዲሁ ማራቸው ሲሉ ሲጸልዩ ሰምተናል። አሁንም በድጋሚ ኢየሩሳሌም ሄደው ሥጋውን ቆረሰበት፣ ደሙን አፈሰሰበት። በቀራንዮ ቦታ ላይ ሆነው አሁንም ምን አሉ አባታችን? የኢትዮጵያን ሰዎች ጌታዬ አምላኬ ሆይ ማርልኝ ብለው ጸለዩ ይላል።
ወኢኮኑ ሰቃልያነ እለ ኢየአምሩከ እንዘ ይሬእዩ ዘትገብር ሎሙ መንክራተ እለ ዘለፎሙ።
አዎ፣ ምን አሉ አባታችን? በዚህች በኢየሩሳሌም አንተ እያስተማርክ፣ አንተ እየመከርካቸው፣ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እየፈወስክ፣ ነገር ግን አላመኑብህም። ለመከራ ለስቃይ ለስቅላት አደረሱህ እንጂ። ነገር ግን እኔ ማርልኝ የምልህ የኢትዮጵያን ሰዎች እምነት ይዘው በእምነት ጸንተው ለሚገኙት እንደ ሰቀሉህ እንደ አይሁዳውያን አይደሉምና እባክህን ታምራት አሳይታቸው በጨከኑብህ ስለ ጨከኑብህ ስለ ኢየሩሳሌም ሳይሆን ስለ ኢትዮጵያ ሰዎች እለምንሃለሁ አሉ።
ወኢበቍዖሙ እስመ እሙንቱ ጽጉባነ ዐመፃ ወእከይ ወጹግ ወትዕግልት ወቅንአት።
አዎ፣ እነዚያ በአንተን የሰቀሉ አይሁዳውያን በሐኬት በክፋት የተሞሉ ናቸው። ታምራትን አይተው ማመን ያቃታቸው ናቸው። ነገር ግን በአንተ ያመኑት የኢትዮጵያ ሰዎች በተነገራቸው እምነት እንጂ አይተው አይደለምና።
እስመ አንተ መጻእከ ከመ እለ ኢይሬእዩ ይርአዩ ለኢትዮጵያ ሕዝብከ ረአዮሙ።
ረአዮሙ፣ የኢትዮጵያን ሰዎች ተመልከታቸው፣ እራራላቸው፣ እዘንላቸው አሉ።
እስመ ለብዙኃን ቤዛ ተሰቀልከ ወበኩናተ ሐራዊ ተረገዝከ አሚሃ።
በኩናተ ሐራ ተረገዝከ፣ በዚያ በወታደሩ ጎንህን ተወጋህ። እንዲሁም ለዓለም ቤዛ ለመሆን በቀራንዮ በአደባባይ ተሰቀልክ። ለሁሉ ነውና የተሰቀልከው፣ ለሁሉ ነውና የሞትከው። ስለዚህ ሁሉንም ኃጢአተኞቹንም ማርልኝ አሉ።
አሚሃ ደም ወማይ ውሕዘ እምገቦከ ለሊከ ካህን።
ከጎንህ ደምና ውሃ ፈሰሰ። አዎ፣ ለልጅነታችን ለጥምቀታችን መድኃኒት ሆንክ። ልጅነታችንን አደስክ፣ መለስክልን፣ ክብርህን አደልከን። ስለዚህ ለሁሉ እንደሞትክ አቤቱ አሁንም ሁሉንም ማርልኝ፣ ይቅር በልልኝ፣ እዘንልኝ አሉ።
ለሊከ ካህን ወስጋከ ህብስተ ሕይወት ወመስቀልከ ምስዋዕ።
አንተ ካህን ነህ፣ ስጋህም መድኃኒት ነው፣ ሕይወት ነው አሉ።
እስመ አንተ ትቤ በቃልከ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም።
አንተም በምድር ላይ በምታስተምርበት ጊዜ በዮሐንስ ወንጌል ምዕራፍ 6 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለሃልና እባክህ በአንተ የተሰየሙትን ልጅነት ያላቸውን በ40 በ80 ቀን የተጠመቁትን ኢትዮጵያውያንን ማርልኝ ይቅር በልልኝ አሉ።
ግበር እግዚኦ በከመ ብዝኀ ኪዳንከ ወተሳሃሎሙ በከመ ዕበየ ሣህልከ ወከመ ብዝኀ ምሕረትከ።
እንደ ቸርነት እንደ ይቅርታ ቃል በገባኸው መሰረት አቤቱ ምሕረትን አድርግልን አሉ።
ወሶበ ፈጸመ ጸሎቶ አቡነ ገብረ መንፈስ ቅዱስ ተርኅወ ሎቱ ሰማይ።
ይህንን ጸሎታቸውን አብዝተው ወደ ፈጣሪ እንባቸውን እየረጩ ከጸለዩ በኋላ፣ ጸሎታቸውን አብዝተው ከጸለዩ በኋላ ድንገት ሰማይ ተከፈተ ይላል። እግዚአብሔር የተዘጋውን ይክፈትልን፣ የራቀውን ያቅርብልን፣ የረቀቀውን ያጉላልን። በሐዘን ያላችሁ፣ በመከራ ያላችሁ፣ ነገር የከበደ ጊዜው የከበደባችሁ፣ የቤተሰብ ድምፅ የናፈቃችሁ ሁሉ የእግዚአብሔር የተዘጋውን ይክፈትልን፣ ይክፈትላችሁ።
ወተቀርዐ ደብተራ እሳት ወተርእዮ ለእግዚእነ ነቢሮ ዲበ ሰረገላ ኪሩቤል።
የጸሎታቸው፣ የለቅሷቸው፣ የእንባቸው፣ የመጾማቸው፣ የመጸለያቸው ውጤቱ ይሄ ነው። ድንገት ሰማያት ተከፈቱ። ጌታችን በመንበሩ ሆኖ፣ በኪሩቤል ዙፋን ሆኖ፣ በኪሩቤል በ24ቱ ካህናተ ሰማይ ታጅቦ ጌታ በመንበሩ ሆኖ ተገለጸላቸው ይለናል።
ወይቤሎ እግዚእ ለአቡነ ገብረ መንፈስ ቅዱስ ኦ ኅሩየ ምንተ ተኀሥሥ ወምንተ እግበር ለከ።
አቤት እንደው አያችሁ፣ ለወዳጆቹ እግዚአብሔር ቅርብ እኮ ነው። ቅሩብ እግዚአብሔር ለየዋሃነ ልብ፣ ለደጋጎቹ፣ ለንጹሐኖቹ፣ ለጸሎተኞቹ፣ ለጻድቃኖቹ እግዚአብሔር ቅርብ ነው። ለዚህ ነው ነቢየ እግዚአብሔር ቅሩብ እግዚአብሔር ለየዋሃነ ልብ፣ ለቅኖች እግዚአብሔር ቅርብ ነው። ወገኖቼ ርቁን አትበሉ፣ እግዚአብሔር ይራቃል አትበሉ። ስለዚህ ወዲያው እግዚአብሔር ተገለጸለትና ወዳጄ ገብረ መንፈስ ቅዱስ ሆይ ምን ትሻለህ? አያችሁ፣ ምን ትሻለህ? ምንስ ላድርግልህ አላቸው። እኔና እናንተ እግዚአብሔር ምን ላድርግላችሁ ቢለን ምን እንደምንለው እናውቃለን። ወይ ፎቅ ልንል እንችላለን፣ ወይ ቤት ልንል እንችላለን፣ ወይ መኪና ልንል እንችላለን። ጻድቁ ግን ምን እንዳሉ እንስማ። እሺ።
ወይቤሎ አቡነ ገብረ መንፈስ ቅዱስ እግዚእየ ወአምላኪየ አኮ ድልወት ሊተ እትናገር ምስሌከ ቃለ በቃል።
ቃል በቃል አምላኬ ሆይ ሳይገባኝ ከአንተ ጋር የመነጋገር ብቃት ኖሮኝ አይደለም። በቸርነትህ በይቅርታ በምሕረትህ ግን ከአንተ ጋር እንድነጋገር የአንተ ቸርነት ፈቅዶልኝ ከአንተ ጋር ለመነጋገር ከቻልኩ አሉ።
ወይቤሎ እግዚእ ለአቡነ ገብረ መንፈስ ቅዱስ ሰረይኩ ሎሙ ኃጢአቶሙ ለሕዝበ ኢትዮጵያ በእንተ ጻማከ ወበእንተ ብዝኀ ገድልከ።
አዎ፣ እሳቸው ምን አሉ? እኔ ሌላ ምንም አልለምንም፣ የኢትዮጵያን ሰዎች ብቻ ማርልኝ አሉ። አያችሁ፣ ርስት ስጠኝ አላሉ፣ ሀብት ስጠኝ አላሉ። የኢትዮጵያን ሰዎች ብቻ ማርልኝ ባሉት ሰዓት ምን አላቸው? እስኪ መልሰው ያሁኑን።
ወይቤሎ እግዚእ ለአቡነ ገብረ መንፈስ ቅዱስ ሰረይኩ ሎሙ ኃጢአቶሙ ለሕዝበ ኢትዮጵያ በእንተ ጻማከ ወበእንተ ብዝኀ ገድልከ።
በእንተ ጻማከ ወበእንተ ብዝኀ ገድልከ፣ ስላንተ ድካም፣ ስላንተ ተጋድሎ፣ ስላንተ መከራ፣ ስላንተ መራብ፣ ስላንተ መራቆት ስል መላውን የኢትዮጵያን ሰዎች ኃጢአት አስተስርይ ምሬልሃለሁ፣ ኃጢአታቸውን ይቅር ብዬልሃለሁ፣ የኢትዮጵያን ሰዎች ምሬልሃለሁ ስላንተ ድካም፣ ስላንተ ተጋድሎ አላቸው። እኚህን አባት የሰጠን አምላክ ክብር ምስጋና ይሁን። በእውነት እንዲህ ተጋድለው መላውን ኢትዮጵያን ነው። ወገን አልለዩም፣ ዘር አልለዩም፣ ብሔር አልለዩም፣ አካባቢ አልለዩም። መላዋን ኢትዮጵያን ማርልኝ ብለው ጸለዩ ይለናል።
ኦ ህሩየ ወፍቁርየ ገብረ መንፈስ ቅዱስ ገበርኩ ለከ ሰናያተ ዘኢገበርኩ ለካልአን እለ እምቅድሜከ።
እለ እምቅድሜከ ዘኢገበርኩ ለካልአን፣ ወዳጄ ገብረ መንፈስ ቅዱስ ሆይ እውነት እልሃለሁ ለሌላ ያላደረግኩትን አላቸው። ለሌላ ያልሰጠሁትን ቃል ኪዳን ለአንተ ሰጥቼሃለሁ፣ ለአንተ አድርጌልሃለሁ። ለአንተ ይህንን ቃል ኪዳን ስለ አንተ ድካምና ተጋድሎ ስም ለሌላም ካንተም በፊት ላሉ ካንተም በኋላ ለሚኖሩ የማልሰጠውን ሰጠሁ አላቸው።
ወሶበ ቀርበ መዋዕለ ፍልሰትከ እሁበከ ኪዳነ ለዘገብረ ተዝካረከ አኮ ባሕቲቶ ኪያሁ ዘእምህር ለከ።
አዎ አንተ በምታርፍበት በበዓልህ ቀን በዛሬው በመጋቢት 5 እነሆ ስምህን የጠራውን መታሰቢያን ያደረገውን እምርልሃለሁ።
አኮ ባሕቲቶ ኪያሁ ዘእምህር አላ እስከ 15 ትውልድ እምህር ለከ።
ተስካር መታሰቢያ ያደረገውን አድራጊውን ብቻ አይደለም፣ ተስካር በመታሰቢያ ቀን ዝክር የዘከረውን ለተራበ ያበላውን ለተጠማ ያጠጣውን እራሱ ሰውየውን ብቻ አይደለም የምምርልህ፣ እስከ 15 ትውልድ እስከ 15 ትውልድ ድረስ በአንተ ስም ዝክር የዘከረው የእሱንም ትውልድ ጭምር እምርልሃል። ይሄ ለቅዱሳን የተሰጠ ቃል ኪዳን ነው። ጽኑ የሆነ ቃል ኪዳን፣ የማይፈርስ ውል፣ የጸና ውል ከእግዚአብሔር የተሰጣቸው የድካም የተጋድሎ ውጤት ማለት ነው።
በከመ ወሀብክዎ ለኪሮስ ፍቁርየ ለከኒ ይኩን ኪዳንየ ሰለስተ ምክዕቢተ።
አዎ ሰለስተ ምክዕቢተ ለወዳጄ ለኪሮስ ዓለምን ንቆ ወንድሙ ተጣልቶ ርስት አልፈልግም ብሎ ዓለምን ንቆ ለምናኔ እንደወጣው እንደ ወዳጄ እንደ ኪሮስ ቃል ኪዳን ሰጥቻለሁ። ነገር ግን ያንተን 3 እጥፍ ከኪሮስ እጥፍ 3 እጥፍ አድርጌ ቃል ኪዳን ሰጥቻለሁ አላቸው።
ወዓዲ እሬሲ መላእክተ ብርሃን ይግንዙ ሥጋከ።
በሞትክም ጊዜ ተራ ሰው እንዲገንዝህ አላደርግም፣ መላእክተ ብርሃን እንዲገንዙ በሰማያዊት ቦታ በልዩ ቦታ እንዲያኖሩት አደርጋለሁ እንጂ አላቸው።
ወሰሚዖሙ መላእክት እንዘ ይሁቦ ዘንተ አስራተ ተፈስሑ ወየበቡ በቃለ ቀር።
ወየበቡ በቃለ ቀር። ሚካኤል፣ ገብርኤል፣ እልፍ አእላፍ መላእክት ከጌታ ጋር መጥተው ነበርና ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ይህን ቃል ኪዳን በዛሬው ቀን ሲሰጥ ሰምተው በእውነት ክንፍና ክንፋቸውን እያማቱ መላእክት እልል አሉ ይላል፣ ዘመሩ ይላል፣ አመሰገኑ ይላል። ይህ ቃል ኪዳን የተቀበልነው እኛ ኢትዮጵያውያን ነው። ለእኛ ኢትዮጵያውያን ነው የተሰጠው። ለምድራውያን ለሰው ልጆች ነው የተሰጠ። መላእክት ግን ደስ አላቸው። ለምን? የሰው ልጅ ድህነት ደስ ይላቸዋል። የአንድ ኃጥእ ሰው መመለስ፣ የአንድ ኃጥእ ሰው ንስሐ መግባት በመላእክት ዘንድ ታላቅ ደስታ ነው ይላል መጽሐፍ። ስለዚህ መላእክት ደስ አላቸው። ገብረ መንፈስ ቅዱስ እስከ 15 ትውልድ እምርልሃለሁ ሲላቸው፣ መታሰቢያን ያደረከ፣ ዝክረን ያደረከ፣ በዓልህን ያከበረውን ሁሉ እምርልሃለሁ ሲል መላእክት ደግሞ ደስ አላቸው፣ ዘመሩ ይለናል።
ወይእዜኒ ሰአለኒ ዘእፈቅድ ፍቁርየ።
ዘትፈቅድ ወዳጄ ሆይ አሁንም የምትፈልገውን ሁሉ ለምነኝ አላቸው። በቃ የምትፈልገውን ሁሉ ለምነኝ አሉ።
እስመ ነበርከ ኩሎ መዋዕለ እንዘ ትትዔገሥ ዘንተ ኩሎ ጻማ ወምንዳቤ በእንተ ስምየ።
ዘንተ ኩሎ ጻማ ወምንዳቤ፣ ይህን ሁሉ መከራ ስለ እኔ ብለህ ስለ ስሜ ብለህ ከእናት ከአባት በሕፃንነት ጀምሮ ተለይተህ ይህን ሁሉ ዓመት ተጋድለሃልና።
ወአንተሰ ኢኀለፍከ እምወሰን ዘወሰንኩ ለከ።
ዘወሰንኩ ለከ ከወሰንኩልህ ከሕግና ስርዓት አልተላለፍክም። ሕጉን ጠብቀሃል። ከሕጉም በላይ አልፈህ መልዕልተ ሕግ ሆነሃል። ቅዱሳን መልዕልተ ሕግ ይላቸዋል። ከሕግ በላይ ነው። ሕጉ አልደረሰባቸውም። የተዘሙት ይላል። ዝሙትን ሊያዩት ሊያደርጉት አይደል ጭራሽ አልፈጸሙትም። ሕግ አታፍርስ ይላል። እነሱ ሕጉን ለማፍረስ አይደል ጭራሽ ከሕጉ በላይ አልፈው ሄደዋል። ዓለምን አልኖሩበትም። ስለዚህ መልዕልተ ሕግ ይላቸዋል እና ሕጌን ጠብቀሃልና።
ወሰሚዖ ዘንተ ዘይቤሎ መድህን ለአቡነ ገብረ መንፈስ ቅዱስ ተፈስሐ ወተሐሥየ ወይቤ እግዚእየ ወአምላኪየ ነበርኩ በኩሉ መዋዕለ ሕይወትየ።
አዎ ወዳጃችን አባታችን አቡነ ገብረ መንፈስ ቅዱስ ይሄ ቃል ኪዳን ከተሰጣቸው በኋላ ምሬልሃለሁ፣ ሁሉንም የለመንከኝን ሁሉ እፈጽምልሃለሁ ሲላቸው ደስ አላቸው። እንደ አንድ ቀን እንዳልደከሙ ሆኑ ይላል። ደስታቸው ብዛት የተነሳ እምርልሃለሁ፣ ኃጥአንን እምርልሃለሁ፣ ኢትዮጵያን እምርልሃለሁ ሲላቸው ደስ አላቸው ይላል።
ወይእዜኒ እምድኅረ ሞትየ ኢትረሲ ስምየ ኅቡአ አላ ይኩን ክሱተ።
አዎ ከሞትኩም በኋላ ስሜ ተረስቶ እንዳይቀር በዓለም ዙሪያ ክብሬ በሰው ዘንድ ቃል ኪዳን ይሄ ቃል ኪዳን ለሰው ዘንድ ተነግሮ እንዲኖር አድርግልኝ አሉ።
አላ ይኩን ክሱተ ወምግባርየኒ ከማሁ ከመ ይትዐወቅ ገድልየ ውስተ ኩሉ አጽናፈ ዓለም።
በዓለም ዙሪያ ገድሌ ያደረግኩት ተጋድሎ ያንተ የሰጠኸኝ ክብር በዓለም ዙሪያ ይነገርልኝ አሉ።
ወይኩን ዕውቀ ስምየ ወኪዳንየ ዘአቀምከ ሊተ አንተ እግዚኦ ዘልማድከ ባሕረ ምሕረት።
ባሕረ ምሕረት፣ ምሕረትህ የበዛ ቸርነትህ ብዙ የሆነ መዓትህ የራቀ አምላኬ ሆይ የሰጠኸኝ ቃል ኪዳን በዓለም ዘንድ ይታወቅልኝ አሉ።
ወመሐር ሊተ ኵሎ ዘገብረ ተዝካርየ ተአሚኖ እንበለ ኑፋቄ እመሂ ኅዳጠ አው ብዙኃ በአምጣነ ይክል።
ትንሽም ቢሆን ትልቅም ቢሆን ቀዝቃዛ ውሃም ቢሆን በትንሽም ቢሆን በብዙ መታሰቢያን ያደረገውን ሰው በመታሰቢያ አምኖ በእምነቱ ትንሽ ነገርም ቢሆን ቢያደርግ ማርልኝ አሉ።
ሠናይ ይክል ገቢረ ሠናይ ለነዳያን ወለምስኪናን ለእቤራት ወለእጓለ ማውታ ወኀበ ኵሉ ዘይጸውዕ ስምየ መሐሮሙ እግዚኦ ወስረይ ኃጢአቶ ወርድኦ እምኵሉ ምንዳቤሁ።
ወርድኦ እምኵሉ ምንዳቤሁ። ኃጢአተኛም ቢሆን ንጹሕ ባይሆን ከነ ኃጢአቱም ቢሆን በመታሰቢያ ቀን በዕረፍት የመጋቢት 5 ቀን ቀዝቃዛ ውሃ የሰጠውን ጸበል ጸዲቅ ያቀረበውን ስለ እኔ ብሎ አምኖ ለተራበ፣ ለተጠማ፣ ለተቸገረ ቀዝቃዛ ውሃ የሰጠ፣ ከልብሱ ቆርሶ የሰጠ፣ ከልብሱ የተቀደደውን ያረጀውን የሰጠ፣ ቀዝቃዛ ውሃም ጸበል ጸዲቅም ያደረገውን ሁሉ ኃጢአትም እንኳን ቢኖርበት ችግሩን አስወግድለት፣ ጸሎቱን ስማው፣ ሐሳቡን ተቀበለው፣ ስለ እኔ ብለህ ማርልኝ አሉ።
ወይቤሎ እግዚእነ ለአቡነ ገብረ መንፈስ ቅዱስ አማን አማን እብለከ አኮ በከመ ቃልከ ዘነበብከ ባሕቲቶ ዘእምሕር ለከ አላ እመኒ ትሔሊ ወዘጸውዐ ስመከ ዘገብረ ተዝካረከ።
ጌታችን መለሰ ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ፣ ወዳጄ ገብረ መንፈስ ቅዱስ ሆይ እውነት እውነት እልሃለሁ አስበህ የተናገርከውን ብቻ ሳይሆን አስበህ ሳትናገረው በውስጥ የቀረውን ማርልኝ ያልከውንም ጭምርም እንኳን መታሰቢያን ካደረገ በአንተ ቃል ኪዳን ከታመነ ባለበት ስፍራ ሆኖ የጸለየ የተማጸነውን ሁሉ እውነት እውነት እልሃለሁ እምርልሃለሁ አላቸው። እግዚአብሔር ይማረን በጻድቁ ቃል ኪዳን። በተለያየ ሀገር ውስጥ ሆነን፣ በዓለም ዙሪያ ሆነን፣ በአሕዛብ ቤት ሆነን ይህንን ቃል ኪዳን ለምንሰማ ሁሉ የጻድቁ ቃል ኪዳን በረከት አይለየን፣ ይጠብቀን። ለዓመቱ በሰላም ያድርሰን። በዓሉ የሰላም የፍቅር የአንድነት በዓል ያድርግልን።
ወዘተአመነ በጸሎትከ ዘጸሐፈ ወዘአጽሐፈ መጽሐፈ ገድልከ አው ዘአንበበ አው ዘሰምዐ ተአሚኖ በልብ ጥቡዕ አነ እጽሕፍ ስሞ ውስተ መጽሐፈ ሕይወት።
አነ እጽሕፍ ስሞ ውስተ መጽሐፈ ሕይወት። ይህንን ገድል ዝም ብለን አይደለም ዛሬ ያዘጋጀንላችሁ። በታላላቅ ገዳማት እንደ ምድረ ከብድ እንደነ ዝቋላ በታላላቅ ገዳማት ላይ ይሄ ቃል ኪዳን ስላለ ነው። ወደኋላ መልሰ እያንዳንዷን ተርጉምላቸው። በበዓል ቀን ገድልህን አጽፎ ያመጣውን ያነበበውን አንባቢው ቃል ኪዳን ያገኛሉ። የተረጎመውን ትርጉሙን የሰማውን ይሁን ይደረግልኝ ብሎ በሰከነ አእምሮ ያዳመጠው ሁሉ ሚላለ መልሰው እስኪ።
ወዘአጽሐፈ መጽሐፈ ገድልከ አው ዘአንበበ አው ዘሰምዐ ተአሚኖ በልብ ጥቡዕ አነ እጽሕፍ ስሞ።
አነ እጽሕፍ ስሞ ውስተ መንግሥተ ሰማያት። በጽኑ ልብ አምኖ በገድልህን የሰማውን ያሰማውን የተረጎመውን ሁሉ በስሙን በመንግሥተ ሰማያት እጽፈዋለሁ፣ ለመንግሥተ ሰማያት አበቃዋለሁ። ለዚህ ነው ቃል ኪዳናቸው እንዲጠብቀን በቃል ኪዳናቸው እንዲምረን ብለን ነው ይህንን በረከት ያዘጋጀንላችሁ። ማህበራችን ማህበረ ተዋሕዶ ዘኦርቶዶክስ በእውነት ይህንን ዝግጅት አድርጎ ሲያቀርብላችሁ ታላቅ ደስታ ይሰማዋልና የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን።
ወዘያበውእ መባአ ለቤተ ክርስቲያን አው ስንዳሌ አው ቅብአ አው ዘይተ አው ዕጣነ አው ወይነ ዘያቀርብ በዕለተ ተዝካርከ።
በዛሬው ቀን እንግዲህ ሰው እንደ ችሎታ ነው። ዕጣን የሚያመጣ ይኖራል፣ ዘቢብ ያመጣ ይኖራል፣ ስንዴ ያመጣ ይኖራል፣ መገበር ያመጣ ይኖራል፣ አልባስ ያመጣ ይኖራል፣ ሻማ ጧፍ ያመጣ ይኖራል። ይህን ሁሉ ያመጣውን ሁሉ በበዓለ ቀን
አነ እደመስስ ሎቱ ኃጢአቶ ወአረፍቆ ውስተ ምሳሐ 1000 ዓመት።
በሰማያዊት ኢየሩሳሌም አስቀምጠዋለሁ፣ ኃጢአቱን አስተሰርይለታለሁ፣ በደሉን ይቅር እለዋለሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ።
ወዘይገብር ምሕረተ ለነዳያን ወለምስኪናን ዘያጸግብ ርኁበ ወያሰቲ ጽሙአ እመሂ ኅዳጠ።
አዎ፣ ትንሽም ቢሆን ብዙም ቢሆን ለተራበ ለተጠማ በበዓለ ቀን ያደረገውን የዘከረውን የሰጠውን
በስመ አነ አበልዖ ኅብስተ ሕይወት ምስሌከ በመንግሥተ ሰማይ።
የሕይወትን እንጀራ የሕይወትን መጠጥ በመንግሥተ ሰማያት አጠጣዋለሁ።
ወዘያለብስ ዕሩቀ በእንተ ስምከ ዘይምህር ጽኑሰ።
የተራቆተውን በአንተ ስም ያለበሰውን።
ወዘያስተፌሥሕ ትኩዘ በዕለተ ተስካርከ።
በዛሬው ቀን ያዘነውን ተስፋ የቆረጠውን አይዞ እግዚአብሔር ይጎብኝህ ጻድቁ በቃል ኪዳናችሁ ይጠብቅ ብሎ ያጽናናውን፣ ያዘነውን ያጽናናውን፣ የተራቆተውን ያለበሰውን፣ የተራበውን ያበላውን።
እመሂ ባዕል አው ነዳይ ዘብዙኅ ኃጢአቱ።
ባለጸጋም ቢሆን ድሃም ቢሆን እንደ ድህነቱ ትንሽ ነገር ቢያደርግ።
ለእመ ኀደገ ኃጢአቶ ወተአመነ በጸሎትከ።
በአንተ ቃል ኪዳን በአንተ ጸሎት ተታመነ።
ኢይዜከር ኃጢአቶ ዘቀዳሚ ወእደመስስ።
ያለፈውን በደሉን አላስብበትም። የትላንትናውን ኃጢአቱን አላስብበትም። የትላንትናውን ክፉ ስራውን አላስብበትም። ይቅር እለዋለሁ። እግዚአብሔር ይቅር ይበለን። ሁላችንም ያልበደልን የለም። ሁላችን በድለናል። ሁላችን ተሳስተናል። በምንሰማው የተሳሳትን ሰዎች አለን። በሚዲያው በኢንተርኔቱ የተሳሳትን ሰዎች አሉ። ወንድም ከወንድም የሚያለያዩ ብዙ መልእክቶች የሚተላለፉትን በመስማት በማየት የተሳሳትን እንኖራለን። ተስህተታችን እግዚአብሔር ይመልሰን። ያለፈውን አይቅር፣ ኢትዝክር ለነ አበሳነ ዘትካት፣ የቀደመው በደላችን አታስብብን እንዳለ የቀደመውን ይቅር ይበለን፣ አያስብብን እግዚአብሔር። ስለዚህ ምን አለ? ያለፈው በደሉን አላስብበትም፣ ይቅር እለዋለሁ አላቸው።
ወእምድኅረ ወሀቦ እግዚአብሔር ኪዳነ ለገብሩ ብፁዓዊ ወተሰወረ እምኔሁ አቡነ።
ይህንን ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአቡነ ገብረ መንፈስ ቅዱስ ከሰጣቸው በኋላ ከሳቸው ተሰወረ ይለናል።
ወአቡነ ገብረ መንፈስ ቅዱስ ሖረ ውስተ ገዳመ ከብድ ወበጽሐ ኀበ መነኮስ ዘያፈቅሮ በዕለተ ረቡዕ።
ሁልጊዜ የሚያነጋግሩት አንድ ወዳጃቸው መነኩሴ ነበርና ወደዛ ወደ ወዳጃቸው ሄዱ ይለናል።
አመ አሚሩ ለመጋቢት ወወዐለ እንዘ ይትናገር ምስሌሁ ነገራተ ጽድቅ።
በሕይወት ዘመኑ ያደረገውን ተጋድሎ ለዛ መነኩሴ ለወዳጃቸው ሲናገሩ ዋሉ ይለናል።
ወነገሮ ኩሎ እምጥንቱ እስከ ተፍጻሜቱ ዘከመ በጽሐ ክልኤ ጊዜ ፍልሰቱ እምዝንቱ ዓለም።
ለማረፋቸው መጋቢት ለዛሬው ቀን ከማረፋቸው በፊት ከ2 ቀን በፊት ለሚወዱት ለሚቀርቡት ደቀ መዝሙራቸው የውስጣቸውን የተሰጣቸውን የነበሩበትን ሕይወታቸውን ሲያካፍሉ ሲናገሩ ዋሉ ይለናል።
ዓዲ ዜነወ ዘከመ አምጽአ ለነ ሰላመ ወዳኅና ለሰብአ ኢትዮጵያ እለ ይገብሩ ተዝካሮ ተአሚኖሙ በጸሎቱ።
አዎ፣ በተለይ ለኢትዮጵያ ሰዎች ምን ያህል ቃል ኪዳን ከፈጣሪ እንደተቀበሉ፣ የኢትዮጵያን ሰዎች በምን ያህል ይቅርታ እንዳደረገላቸው፣ እስከ 15 ትውልድ ቃል ኪዳን እንደሰጣቸው ይህንን ሁሉ ገድላቸውን በቁም በሕይወት እያሉ ተናገሩ ይለናል።
ወአእሚሮ አቡነ ገብረ መንፈስ ቅዱስ እምቅድመ ይሙት ከመ ይትገበር ተዝካሩ ውስተ ኩሉ አጽናፈ ዓለም።
በዓለም ዙሪያ በዓላቸውን ለሚያደርገው መታሰቢያቸውን ለሚያደርግ ሁሉ ከእግዚአብሔር ትልቅ ቃል ኪዳን እንደተሰጣቸውና ያደረጉትም ሰዎች ይቅርታ ቸርነት እንደሚደረግላቸው ቃል ኪዳናቸውንም ተጋድሏቸውንም ተናገሩ ይለናል።
እስመ ተረክበ በዝቋላ ወበገዳመ ከብድ ጸያሄ ፍኖተ ጽድቅ ወኮከበ ክብር ዘአልቦ መምሰል በዲበ ምድር።
በዲበ ምድር ዘአልቦ መምሰል በዲበ ምድር፣ ተጋድሏቸው በምድር የሚመስለው የሌለ፣ ክብራቸውንም ቃል ኪዳናቸው የሚተካከላቸው የሌለ፣ በዝቋላና በምድረ ከብድ ተመላልሰው ያደረጉትን ሁሉ ይናገሩ ጀመር ይለናል።
ወይቤ ከብድ ብሂል ክቡድ በከመ ይቤ ዳዊት ነቢይ።
ምድረ ከብድ ማለት ክቡድ ከባድ ቦታ ማለት ነው። ለእጽዋት ለመከራ እንደምታውቁት ምድረ ከብድ ተራራ ነው። እዛ ላይ እንግዲህ መጾም መጸለይ፣ እዛ ላይ ያለ እህል ያለ መጠጥ መኖር ያለ ልብስ መኖር ከባድ ነው እና በዚያ ቦታ ላይ እንግዲህ 562 ዓመት ተጋድለው ነው ይህንን ቃል ኪዳን የተቀበሉትና የቃል ኪዳናቸው ለሁላችን ይድረሰን። የጻድቁ በረከት ከሁላችን ጋር ይሁን። እሺ፣ ወደፊት። እሺ።
ወእንዘ ከመዝ ይትኔበይ ነበረ ዝንቱ አብ ብፁዓዊ አቡነ ገብረ መንፈስ ቅዱስ።
በእንዲህ አይነት ተጋድሎ ላይ አቡነ ገብረ መንፈስ ቅዱስ ሳሉ ይለናል።
ወእምዝ ሶበ ኮነ 6 ሰዓተ ሌሊት ዘእሁድ።
አዎ፣ ተሰምዐ። ትላንት ማታ ለዛሬ ሌሊት ከሌሊቱ 6 ሰዓት ይለናል።
ተሰምዐ ድምፀ ነጎድጓድ እምሰማይ ወረደ።
ድንገት ከሰማይ ድምፀ ነጎድጓድ ተሰማ ይላል። እንግዲህ ዛሬ መጋቢት 5 ቀን ከዋዜማው ሌሊቱን ዛሬ ሌሊት 6 ሰዓት ላይ የሰማይ ንውጽውጽታ የምድር መነዋወጽ ነጎድጓድ ሆነ ይለናል።
ወወረደ እግዚእነ ኀቤሁ ወእግዝእትነ ማርያም ምስሌሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። ወምስሌሁ እግዝእትነ ማርያም፣ ድንግል ማርያምም አብራው መጣች። እሺ።
12 ሐዋርያት ምስሌሁ።
12ቱ ሐዋርያት አብረው መጡ።
15 ነቢያቲሁ ወሰማዕታት
15ቱ ሱቱፋኒሁ። ነቢያት ሰማዕታትም ሁሉም መጡ።
ወጻድቃን አግብርቲሁ ወኩሎሙ ቅዱሳን መላእክቲሁ።
ጻድቃን ሰማዕታት ሁሉ በዛሬው ቀን የጻድቁ አባታችን በዓለ ዕረፍታቸው በሆነበት ሰዓት እነዚህ ሁሉ ወደዚች ምድር መጡ።
ወካዕበ ወረደ ማኅቶት ዘይመስል ኅብሩ በረደ እንዘ ያንኰረኵር።
ከሰማይ ደግሞ ልዩ ኅብር የያዙ መላእክት እልፍ አእላፍ ሻማ መብራት የሚያንቦገቦግ መብራት ይዘው መጡ።
ዘዘዚአሁ አምሳሊሁ ከመ ፀሐይ ወወርኅ ወከዋክብት ዘየሐቱ።
አምሳሉ ይሄ ነው የማይባል ብርሃኑ ከዚህ ተነስቶ እዚህ ይደርሳል የማይባል የሚያበራ መብራት የያዙ ከሰማይ ወረዱ።
ወእለ ሀለዉ ህየ ደንገጹ ወፈርሁ በእንተ ዘኮነ ዐቢይ ግርማ።
አብይ ግርማ ስለሆነው የሚያስፈራ ግርማ በሆነ ሰዓት አብረዋቸው የነበሩ ደቀ መዛሙርት መነኮሳት ፈሩ ይላል።
ወኢክህሉ ይልክፉ ሥጋሁ ፍጹመ ወኢምንት።
ቅዱስን አካል መንካት ነፍስ ከስጋቸው ስትለይ ማለት ነው። እንግዲህ ሊቀርቧም አልቻሉም። ወደ ገብረ መንፈስ ቅዱስ መቅረብ አልቻሉም። የምድር መናወጥ ሆነ፣ ነጎድጓድ ሆነ። የሰማይ መላእክት እልፍ አእላፍ ወደ ጻድቁ አባታችን መጡ። ጌታችን በክብሩ መጣ። ድንግል ማርያም አብራ መጣች።
ወኢምንተኒ ወእምዝ ተድህሉ እሉ ቅዱሳን በፍርሃት ወበረዓድ።
በቀኝ በግራ ሆነው ቅዱሳን አብረዋቸው የነበሩ ደንግጠው ቆሙ ይለናል።
እስመ ኮኑ እንቡዛነ ምድርኒ ርዕደት ወአድለቅለቁ አድባር።
ምድርም ተነዋወጠች፣ ምድርም ተንቀጠቀጠች። ፈጣሪዋ ከሰማይ መርዷልና እንደ ዮርዳኖስ ፈራች ይላል።
ወኮነ ዐቢይ ክላሕ።
ታላቅ ጩኸት ሆነ፣ ምድርም እጽዋቱም ሁሉ ፈራ።
ወእሙንቱ ቅዱሳን ቆሙ እምርሑቅ ከመ ይርአዩ ዘይከውን።
አብረዋቸው የነበሩ ቅዱሳን አብረዋቸው ይጸልዩ የነበሩ ርቀው ቆመው ያዩ ነበረ ይለናል። በዛሬው ቀን
ዘይትገበር በዲበ ምድር ወአጽንዖሙ እግዚአብሔር ለእሙንቱ ቅዱሳን።
በምድር ላይ የሚሆነውን ነገር እያዩ ይደነቁ ነበር። መንፈስ ቅዱስ ግን በጣም እንዳይፈሩ እንዳይወድቁ አጸናቸው። እግዚአብሔር ሁላችንንም አጽናን። መንፈስ ቅዱስ ያበርታን።
ከመ ይለብዉ ዘኮነ በእንተ ክብሩ ለአቡነ ገብረ መንፈስ ቅዱስ።
ስለ አቡነ ገብረ መንፈስ ቅዱስ ክብር እንደተገለጸ የእሳቸው ክብር እንደሆነ ያስተውሉ ዘንድ ያዩ ዘንድ መንፈስ ቅዱስ አጸናቸው ይለናል።
ወይቤሎ አቡነ ገብረ መንፈስ ቅዱስ ሰላም ለከ ፍቁርየ ሰላም ለከ ገብርየ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ለአንተ ይሁን ወዳጄ ገብረ መንፈስ ቅዱስ አላቸው።
መጻእኩ ኀቤከ ከመ አቅም ኪዳነ ለተዝካረ ስምከ።
እስካሁን የሰጠሁህን ቃል ኪዳን ላጸናልህ፣ በራሴ ልምልልህ እናቴ ድንግል ማርያምን ይዤ ወደ አንተ መጥቻለሁ አላቸው።
ወይቤ እግዚእነ ዘገብረ ተዝካረከ ወዘጸውዐ ስመከ
መታሰቢያን ላደረገ ስምህን ለጠራ
ዘአጽሐፈ መጽሐፈ ገድልከ
ገድልህን የጻፈ ያጻፈ
ወዘጻፈ በእዴሁ ይኅልፍ ምስሌከ በግህደት
በእጁ የጻፈ በግልጽ ማንም ሳይጠይቀው ማንም ቁም ሳይለው ገሃነመ እሳት ሳያስፈራው አጋንንት ሳይቀርበው ካንተ ጋር ይለፍ ወደ መንግስተ ሰማያት አላቸው።
ወይኩን ማኅደሩ ኀበ አብያተ ብርሃን።
ብርሃን ከተመላበት ከገነት ካንተ ጋር ማደሪያው መኖሪያው ይሁን።
ወእጽሕፍ ስሞ በመንበርየ ግሩም።
ግሩም በሆነ ስሙን በሰማያዊት በኢየሩሳሌም ሰማያዊት ስሙን እጽፋለሁ።
ወዘይገብር ተአሚኖ ኪዳነከ ዘእንበለ ኑፋቄ ይኅልፍ።
ያለ ጥርጥር ያለ መጠራጠር ይሆናል እንዴት ይሆናል ይሄ ቃል ኪዳን እንዴት ይሆናል ሳይል በእምነት ይደረግልኛል በማለት ላመነ ሁሉ ይደረግለት።
ይኅልፍ ምስሌከ በግህደት።
ከአንተ ጋራ በግልጽ ይለፍ።
ወይቁም ቅድሜየ ዘእንበለ ፍርሃት ወኀፍረት።
ያለ ፍርሃት በፊቴ ይቁም። እግዚአብሔር በፊቱ ያቆመን፣ በቀኙ ያቆመን። ኑዑ ኀቤየ ቡሩካኑ ለአቡየ ብሎ በማቴዎስ ወንጌል ምዕራፍ 25 ላይ በጎቹን ያርገን፣ ወደ ፍየሎቹ ያርገን፣ ከግራ አያቆመን፣ በቀኙ ያቆመን። ያን ጊዜ በቀኜ ይቁም።
ወለእመ ወሀበ ብእሲ ኅብስተ ለርኁብ አነ እሁቦ ኅብስተ ሕይወት በደኃሪት።
ድጋሚ የሆነ ቃል ኪዳን ነው። ወደኋላ ብዙ ሰጥቷቸዋል። የመጨረሻው መዝጊያው ነው ይሄ ቃል ኪዳን እና ከሚበላው ቀንሶ፣ ከሚጠጣው ቀንሶ፣ ከሚለብሰው ላይ ቀንሶ የሰጠውን ሁሉ
በደኃሪት ዕለት ወበዝኒ ኢይርኅብ እስከ ለዓለም።
እስከ ዘላለሙ ድረስ እንዳይራብ በሰማያዊት በመንግስተ ሰማያት ለዘላለም ከአንተ ከገባህበት ይግባ ይኑር።
ወለእመ አስተየ ለጽሙእ ጽዋዐ አነ አሰትዮ ሐሊበ ምስለ ሕፃናት በመንግስተ ሰማያት።
አዎ፣ ከሚጠጣው የሰጠ እኔ ደግሞ የሕይወትን ጽዋ በሰማያዊት አጠጣዋለሁ አላቸው።
ወለእመ ወሀበ ዕጣነ በዕለተ ተዝካርከ እመኒ ርሑስ ይከውን ንጹሐ ምስሌከ።
መስዋዕቱን ዕጣኑንም ዘይቡን መገበሪያውንም ቢያመጣ ይህን ሁሉ መስዋዕት አቤል አድርጌ ንጹሕን ዕጣን አድርጌ እቀበልለታለሁ። ወደፊት።
አው ዘወሀበ ስንዳሌ ንጹሐ ለተዝካረ ሞትከ ከመ ይኩን።
ስንዴም ቢሆን መገበሪያም ቢሆን ዕጣንም ቢሆን ይህን ሁሉ ያቀረበውን
ለቁርባን አው ወይነ እትዌከፎ አነ በኢየሩሳሌም ሰማያዊት።
በኢየሩሳሌም ሰማያዊት መስዋዕቱን መስዋዕት አድርጌ እቀበልለታለሁ።
ወርስቱኒ ይከውን ምስለ አብርሃም ይስሐቅ ወያዕቆብ።
ርስቱም እድል ፈንታውን ጽዋ ተርታውም ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋራ ይሁን። እውነት ነው። እግዚአብሔር ከነ ያዕቆብ ጋራ በቀኙ ያቁመን፣ ከወዳጆቹ ጋራ ከንጹሐን አበው ጋራ በቀኙ ያቁመን። በቀኝ የሚያቆመን ስራ እንድንሰራ በሃይማኖት እንድንበረታ እግዚአብሔር ይርዳን። ቅዱሳን ያጸና አምላክ እኛንም ያጽናን።
ወለእመ ወሀበ ማኅቶተ በዕለተ ተዝካርከ ይእዱ ባሕረ እሳት ወጽልመት።
አዎ ባሕረ እሳትን አንተን መታሰቢያ ያደረጉትን ባሕረ እሳትን ያለ ጥርጥር ምንም ሳያሰናክላቸው ይለፉ አለ ጌታ። ያሳልፈን ያን ጭንቅ ቀን፣ ያን የመከራ ቀን እግዚአብሔር ያሳልፈን።
በ12 ማኅቶት ዘያበርህ ምስብዒተ እምፀሐይ ወለእመ ተጋብኡ ሕዝብ በዕለተ ተዝካርከ አነ አስተጋብኦ በደብረ ጽዮን ቅድስት።
በበዓልህ ቀን የተሰበሰቡት ዛሬ በዛሬው ቀን፣ አዎ ዛሬ እንግዲህ በዝቋላ በጣም ስማቸው በተጠራበት፣ ቃል ኪዳናቸው ጽላታቸው በተቀረጸበት፣ ቤተክርስቲያናቸው ባለበት ቦታ መቼም ዛሬ እልፍ አእላፍ ሕዝብ ነው ያለው። ስለዚህ በዛሬው ቀን በሚከበር በየትኛውም ቦታ ላይ ተሰብስበው የጸለዩትን ጸሎታቸውን ልመናቸውን ሁሉ እቀበላለሁ፣ እሰማለሁ፣ ከመከራ ስጋ ከመከራ ነፍስ እሰውራቸዋለሁ አለ። እግዚአብሔር ይሰውረን። እሺ።
ወእምዝ ሰአሎ አቡነ ገብረ መንፈስ ቅዱስ ለእግዚኡ እንዘ ይብል አንሰ ነበርኩ 562 ዓመተ ኢፈተውኩ እስተይ ማየ ወእብላዕ እክለ።
አንድ ነገር እንድናገር ፍቀድልኝ አሉና ጌታዬ አምላኬ እኔ እኮ 562 ዓመት ስኖር መብል አልበላሁም፣ ውሃም አልጠጣሁም፣ ልብስም አልለበስኩም አሉ።
ኢፈተውኩ እስተይ ማየ ወእብላዕ እክለ ወኢፍሬያተ ዕፅ ወአራዘ
ከእጽዋት ፍሬም እንኳን አልበላሁም፣ ውሃም አልጠጣሁም አሉ።
ወአራዘ ኢተአረዝኩ አላ ዕራቅየ ነበርኩ ውስተ ባሕር ምስለ ዓሣ።
አዎ ከአሳም ቢሆን አልበላሁም፣ ከእጽዋትም ቢሆን ማንኛውንም አልቀመስኩም አሉ።
ወዓዲ ነበርኩ እንዘ አዐይል እምአድባር ውስተ አድባር ምስለ አንበሳ ወነምር ድብ ወተመን።
ከአንበሳ ከድብ ጋራ በየጫካው በየበረሃው ኖርኩ እንጂ ከሰው ተለይቼ።
ዘንተሰ አስራተ ትሁቦሙ ለኩሎሙ ቅዱሳን።
ዘንተሰ አስራተ ትሁቦሙ ለኩሎሙ ቅዱሳን። እስካሁን የተሰማው ቃል ኪዳን እንግዲህ ሌሎቹም ላይ አለ። ስለዚህ አሉ ጻድቁ ሲከራከሩ፣ ይህንንማ ለሌሎቹም ቅዱሳን ሰጥተሃል፣ እውነት ነው። ይህንን ቃል ኪዳን ለሌሎቹም ሰጥተሃል። እኔ ግን ከዚህ የተለየ ሊሰጠኝ ይገባል ነው። አያችሁ ጥያቄያቸው። ይህንን ለሌሎቹም ላልደከሙትም ሰጥተሃል፣ ለደከሙትም ሰጥተሃል። ነገር ግን እኔ እህል አልበላሁም ልብስ አልለበስኩምና።
አንሰ እስእለከ ኦሆ በለኒ ለእመ ገብረ ኃጢአተ ብእሲ ዘተአመነ ኪያየ መሐር ሊተ።
እኔ ግን አንድ ነገር ልጠይቅህ። እኔ ግን ከሁሉ የተለየ መከራ እንደተቀበልኩ ሁሉ ለየት ያለ ቃል ኪዳን ስጠኝ። የምለምንህ አንድ ነገር ነው። አንድ ሰው ፍጹም ሊሆን አይችልም። ኃጢአተኛ ሊሆን ይችላል፣ በደለኛ ሊሆን ይችላል። ነገር ግን ከነ ኃጢአቱ የኔን መታሰቢያ ቢያደርግልኝ አትምርልኝም? አያችሁ ጥያቄ። ሁላችንስ በደል አለብን አይደለ? ኃጢአት አለብን አይደለ? ስለዚህ ከነ ኃጢአታችን መስዋዕት ልናቀርብ እንችል ይሆናል፣ መታሰቢያ ልናደርግ እንችላለን። ለእነዚህ ለእኛ ነው እንደዚህ ያሉ። ስለዚህ ኃጢአተኛ ሆኖ መታሰቢያን ቢያደርግ አትምርልኝም? አያችሁ ጥያቄያቸው። እሺ ምን አላቸው?
ወይቤሎ መድኅን ለአቡነ አኮ ውሉደ ክርስቲያን አረሚኒ ጥቀ ዘይገብር ተስካረከ እመይጥ መንገለ አሚን ወእምህር ለከ ወይኩን ንጹሐ ምስሌከ።
ጥያቄያቸው በጥያቄ ተመለሰ። ወዳጄ ገብረ መንፈስ ቅዱስ ሆይ እንኳን አምኖ ተጠምቆ ጥቃቅን ኃጢአት ኖሮበት ይቅርና አረመኔ እንኳን ቢሆን፣ አስተውሉ ምዕመናን፣ አያችሁ እግዚአብሔር የሰጠው እንግዲህ ዘየአምን ብየ ቦ ሕይወት ዘላለም፣ በእኔ ያመነ የዘላለም ሕይወት አለው። በዚህ በዮሐንስ ወንጌል ምዕራፍ 14 ላይ በእኔ ያመነ እኔ የምሰራውን ስራ ይሰራል፣ ወዘየዐቢ እምኔሁ ከእኔም የበለጠ። እንግዲህ ቸርነቱ ምን ያህል ደግነቱ፣ አረመኔ እንኳን ቢሆን አለ ክብሮትን አውቆ ቃል ኪዳኖትን አውቆ መታሰቢያ ቢያደርግ ወደ ክርስትና ሃይማኖት መልሼ በጎ ስራ እንዲሰራ አድርጌ አረመኔ እንኳን ቢሆን እምርልሃለሁ። እንኳን አምኖ ኃጢአተኛ ሆኖ መታሰቢያን ቢያደርግ አረመኔውን እንኳን ወደ እምነት መልሼ እምርልሃለሁ አላቸው። እግዚአብሔር ሁላችንን የሚማረን ነው። እግዚአብሔር በእውነት ይህን የሰጠን አምላክ ክብር ምስጋና ለእርሱ ይሁን። እሺ።
አመ ሐሙሱ ለመጋቢት ይግበሩ ተዝካረከ እስመ በይእቲ ዕለት ተፈልጠት ነፍስከ እምሥጋከ።
ነፍስ ከስጋ የተለየችባት የዛሬይቱን ቀን መጋቢት 5 ቀን አስቦ ቀዝቃዛ ውሃ እንኳን የሰጠ ኢያሐጉል ዕሴቶ እንዳለ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቁን በጻድቁ ስም የሚቀበል የጻድቁን ዋጋ ያገኛል እንዳለ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ምን አላቸው? መጋቢት 5 ቀን በዓለ ፍልሰት ነፍስ ከስጋ የተለየችባትን ቀን አስቦ በዓል ያከበረውን እምርልሃለሁ፣ አረመኔ ቢሆን ምሕረትን ቸርነትን አድርጌ እምርልሃለሁ አላቸው። እግዚአብሔር ይማረን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቃል ኪዳን በረከት ከሁላችን ጋር ይሁን። ይህንን ቃል ኪዳን እንደሰማን የሕይወት ቃል ያሰማን፣ ኃይልና ብርታቱን ያድለን። በመላው ዓለም የምትገኙ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት በእውነት እንግዲህ ይህንን ለመጀመሪያ ጊዜ ነው ያስተላለፍነውና ቀጣይ እንግዲህ ታላላቅ በዓላት ሲሆኑ ገድላትን ድርሳናትን እየተረጎምን በዚህ መልኩ እንቀጥላለን። በመተርጎም በማስተርጎም በመስማት በሰከነ አእምሮ በተለይ በአሕዛብ ቤት ሆናችሁ ይህንን ማዳመጥ ያረጋጋችኋል፣ ያጸናችኋል፣ ያበረታችኋል፣ የታመማችሁን ይፈውሳችኋል፣ የጎበጣችሁ ያቀናችኋል፣ በመከራ ውስጥ ያዘናችሁን ያጽናናችኋልና ጻድቁ በእናንተ ጋር ይዋሉ፣ በቃል ኪዳናቸው ይጠብቋችሁ፣ በያለባችሁበት በቃል ኪዳናቸው ያበርቷችሁ፣ አሕዛብን ያግሩላችሁ፣ አሕዛብን ልቦናቸውን ያራሩላችሁ፣ ደሞዝ ያቋረጡባችሁ ደሞዛችሁን ይመልሱላችሁ፣ በሐዘን በመከራ ያላችሁ ሁሉ ከሐዘን ከመከራ ይሰውሯችሁ። በእስር ቤት ሳውዲ አረቢያ ያሉትን ወገኖቻችን ለሀገራቸው ያብቃልን። ሰላም እግዚአብሔር ከሁላችን ጋር ይሁን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይጸንዕ ብኪ ኃይለ እግዚአብሔር ዐቢይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ባለእውቀት በስህተት በድፍረት ከልጅነት እስከ እውቀት የተሰራውን ኃጢአት የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ዋሉ። መልካም ቀን።